የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች እግዚአብሔር የተመሰገነ ይሁን። ሁላችሁንም በጌታ ፍቅር ሰላም እላችኋለሁ። እግዚአብሔር ይባረክ። ባለፈው ክፍለ ጊዜ ለኤፌሶን ቤተ ክርስቲያን ጌታ ኢየሱስ ክርስቶስ የላከውን መልእክት ማጥናት ጀምረናል እና ጌታ ኢየሱስ ክርስቶስ ለኤፌሶን ቤተ ክርስቲያን ራሱን እንዴት እንደገለጠ ነበረ የተመለከትነው። ከዚያ በመቀጠል ደግሞ መልእክቱን ያስከትላል እና መልእክቱን በሚናገርበት ጊዜ ከሚነቅፈው ነገር ሳይሆን የጀመረው ከሚያመሰግነው ነገር ነው እና እንግዲህ እንዲሁ ነው። በእኛም ሕይወት ውስጥ ጌታ ኢየሱስ ክርስቶስ መልካም የሆኑ ነገሮችን ያወድስና ግን መነቀፍ ያለባቸውን ነገሮች አይተዋቸውም። በጽድቅ የሚሰራ በጽድቅ የሚፈርድ እርሱ አሰራሩ እንደዚህ ነው። በዚህ ቅደም ተከተል መሰረት እንግዲህ ጌታ ኢየሱስ ክርስቶስ በኤፌሶን ያሉትን ቅዱሳን ያመሰገነበትን ክፍል እንጀምራለን። ራእይ ምዕራፍ 2 ቁጥር 2 ስራህንና ድካምህን ትዕግስትህንም አውቃለሁ፣ ክፉዎችን ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኛቸው አውቃለሁ ይላል። ታግሰህማል፣ ስለ ስሜም ብለህ ጸንተህ አልደከምክም ይላል። ይሄ ነው እንግዲህ ምስጋና። በጣም አስገራሚ ነው። ስራህን ይለዋል። በኤፌሶን ውስጥ ያለው ስራ ምንድን ነው? ይሄንን ማየት መቻል አለብን። በተለይ የወንጌል ስራ ከኤፌሶን እየወጣ በሌሎች በዙሪያው ባሉት በሰባቱ አብያተ ክርስቲያናት ላይ እንደደረሰ ተመልክተናል። በሐዋርያት ሥራ ምዕራፍ 19 ቁጥር 10 ላይ እንደተመለከትን ሐዋርያው ጳውሎስ በዛ 3 ዓመት ተግቶ የሰራበት ነው። ስለዚህ ከዚያ ከኤፌሶን የተነሱ የተለያዩ አገልጋዮች አሉ። እነሱ ሁሉ በየስፍራው እየተዘዋወሩ ወንጌልን የማድረስ ስራ ከእነርሱ ወጥቶ ሲሰራ ነው የምንመለከተው ማለት ነው። እንደገና በዚያ የቤተ ክርስቲያን ሽማግሌዎች እንዳሉ ባለፈው አይተናል። እነዛ የቤተ ክርስቲያን ሽማግሌዎች ደግሞ መንጋውን የመጠበቅ ስራዎችን በቃ በትጋት እየሰሩ ነው ያሉት። ስለዚህ እዚህ ስፍራ ላይ ስራህን የሚለው በወንጌል ሰራተኞች በኩል ወደ ውጭ ለማያምኑት የሚሰራ ስራ፣ በእረኞች በኩል ደግሞ ውስጥ ለጌታ ክብር የሚሰሩ ስራዎችን የሚያካትት ነው። የሚታይ የሚጨበጥ በጣም ብዙ ሰዎች እየደከሙ የሚሰሩት ስራ በኤፌሶን ቤተክርስቲያን ውስጥ ነበር። ቀጥሎ እንደውም ድካምህን ይላል። እዚህ ላይ ድካም የሚለው ቃል በሚሰራበት ጊዜ በሚያገለግልበት ጊዜ እየደከመ የሚያገለግል ምን ማለት ነው? ያለውን ጥረት እና ልፋት በቃ የሚሰጠውን ጊዜ ዋጋ ከፍሎ ብዙ ጥረት አድርጎ ጌታን ማገልገሉን የሚያሳይ ነው። በኤፌሶን ያለው አማኝ እንደዚህ አይነት አማኝ ነው። እየደከመ የሚሰራ ነው። ብዙ ዋጋ የሚያስከፍል ነገር እንኳን ቢኖር፣ ጊዜ የሚጠይቅ ነገር እንኳን ቢኖር ያንን ሁሉ እየከፈለ ያንን ሁሉ የሚጠይቀውን ነገር እያደረገ ጌታን የሚያከብርና ቅዱሳንን ደግሞ የሚጠቅም ስራ የሰራ ሰው ነው ማለት ነው። እንደውም ቀጥሎ ደግሞ ትዕግስትህን ይላል። የተያያዙ ናቸው። ስራ አለ። ያ ስራ የሚያደክም ነው። አዎ ይሰራል። የሚያደክምም ቢሆን ይሰራል። ከዛ ደግሞ ይታገሳል። ትዕግስትህን አውቃለሁ ይላል። ልብ በሉ። ምን ማለት ነው? አሁንስ ደከመኝ፣ ድካሙ በዛብኝ፣ ስራው በዛብኝ አይልም። ትኩር ብሎ የሚመለከተው ውጤቱን ነው። ይታገሳል። መታገስ እንግዲህ አንድ ተስፋ ላይ ለመድረስ የሚደረግ ጽናት ነው። ልብ በሉ። ስለዚህ ጌታን በማክበሩ አዎ የክብርን አክሊል የሕይወትን አክሊል ይቀበላል። እንደዚሁም ደግሞ ጌታን ደስ ያሰኛል።
ጌታ ደስ ካለውም በቂው ነው፣ ምንም አይነት ሽልማትና ብድራት እንኳን ባያገኝ። ስለዚህ እንደዚህ አይነት ልብ ያለው ሰው የጌታን መምጣት እየተጠባበቀ ጌታን የሚያከብር ስራ ለመስራት የሚፈልግ ሰው ስራ ቢበዛበትም ያ ስራ የሚያደክም ቢሆንም ይታገሳል ማለት ነው። የተያያዙ ናቸው። በጣም አስገራሚ ነው። በየትኛውም አገልግሎት ውስጥ ሰዎች የጌታን ስራ በሚሰሩበት ጊዜ እነዚህ ነገሮችን ሊያስቧቸው ይገባል። ምንም አይነት ስራ ይሁን ያንን ስራ ለመስራት ራስን መስጠት፣ ያ ስራ የሚያደክምም ቢሆን እየደከሙም ቢሆን ጌታን ማገልገል በቃ ቢያለፋም፣ ከዛ ደግሞ መታገስ። ፍሬውን ዛሬ ላያገኝ ይችላል። ፍሬውን ጨርሶም ባያገኘው በጌታ ዘንድ ግን ይታሰባል። ስለዚህ በውጤት አይገመግምም። ዛሬ ላይ አይደለም እሱ ራሱን የሚገመግመው፣ በቃ ይታገሳል። ጌታ እስኪመጣ ድረስ ታገሱ ነው የተባለ። እንደዚህ አይነት መልካም ነገር ነበረው። ግን ደግሞ መታገሱ ብቻ አይደለም፣ አለመታገሱም ደግሞ ተመስግኗል። ምንድን ነው የማይታገሰው? አማኝ የሚታገሰው ነገር አለ፣ የማይታገሰው ነገር አለ። ቀጥሎ ምንድን ነው የሚለው? ክፉዎችን ልትታገስ እንዳትችል ይላል። እንዲሁም ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኛቸው አውቃለህ ይላል። በጣም አስገራሚ ነው። መታገስ የሌለበት ነገር አለ። ክፉ ሰዎችን እዚህ ጋር የተጠቀሱትን ሳይሆኑ ሐዋርያት ነን የሚሉትን ክፉ ሰራተኞችን እነዚህን መታገስ የለበትም። ልብ በሉ። የቆሮንቶስ ሰዎች ግን የታገሱበት ሁኔታ ነበረ። እንደዚህ ሐሰተኞች ሐዋርያትን በዚያ ተወቅሰዋል። ልብ በሉ። ሁለተኛው ቆሮንቶስ ምዕራፍ 11 ላይ ቁጥር 4 ላይ እንደዚህ የሚል ቃል እናገኛለን። የሚመጣውም ይልና ሌላ ማለት ነው። ሌላ ሰው ከሐዋርያው ከጳውሎስ ሌላ የሚመጣ ክፉ ሰራተኛ፣ ሐሰተኛ አገልጋይ ማለት ነው። የሚመጣውም ያልሰበክነውን ሌላ ኢየሱስ ቢሰብክ ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ በመልካም ትታገሳላችሁ። ይሄ በቃ እየወቀሳቸው ነው ሐዋርያው። መታገስ የለባቸውም እነዚህን የሐሰተኛ አገልጋዮች ማለት ነው። ወረድ ብሎ እነዚህ ሰዎች እነማን እንደሆኑ ይናገራል። ቁጥር 13 ላይ እንደነዚህ ያሉ ሰዎች የክርስቶስን ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸውና ይላል። እዚህ ስፍራ ላይ ሐዋርያው ጳውሎስ በቆሮንቶስ ያሉትን ክፉ ሰራተኞች ውሸተኞች ሐዋርያት ብሎ ገልጿቸዋል። የክርስቶስን ሐዋርያት እንዲመስሉ ራሳቸውን የሚለውጡ ናቸው። እነዚህ ሰዎች ኤፌሶን ውስጥም ነበሩ። ምክንያቱም ሐዋርያት ነን የሚሉትን ሳይሆኑ ሐዋርያት ነን የሚሉትን ሐሰተኞች ሆነው እንዳገኘሃቸው አውቃለሁ ይላል ጌታ ኢየሱስ ክርስቶስ። እነዚህን ሰዎች የኤፌሶን አማኞች አልታገሷቸውም። የቆሮንቶሶቹ ግን ታግሰዋቸዋል። የቆሮንቶሶቹ ስለታገሷቸው ተነቀፉ። የኤፌሶን አማኞች ግን ጌታ ኢየሱስ ክርስቶስ እነዚህን ሐሰተኞች ሐዋርያት ስላልታገሱ አመሰገናቸው። ስለዚህ የወንጌል ስራን በመስራት ረገድ ትዕግስትን የሚጠይቅ ብዙ ነገር ካለ ታግሰን ፈተናውን መከራውን ታግሰን ጌታን ልናገለግል ይገባል። ነገር ግን አስመስለው ሐዋርያት ሳይሆኑ ሐዋርያት ነን ብለው የበግ ለምድ ለብሰው በመምጣት ሊያታልሉ የሚሞክሩ ሰዎች ካሉ ግን እዚያ ላይ መታገስ የለብንም ማለት ነው። አያችሁ፣ ትዕግስተኛ ሰው የማይታገሰው ነገር አለ። ጌታ ኢየሱስ ክርስቶስ እኮ ታጋሽ ነው፣ ግን ደግሞ የማይታገሰው ነገር አለ እሱ ራሱ ልክ እንደዛ ማለት ነው። አሁን እዚህ ጋር እነዚህን በሰይጣን ባህሪ የሚመጡ ሰዎችን መታገስ አያስፈልግም። ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣል ካለ በኋላ አገልጋዮቹ ደግሞ የጽድቅን አገልጋዮች እንዲመስሉ ራሳቸውን ቢለውጡ የሚገርም አይደለም በማለት ሐዋርያው ይናገራል። እና በኤፌሶን ውስጥ የገጠማቸው አንዱ ፈተና ነበረ። እና እዛ የነበሩ አገልጋዮች፣ በዛ በኤፌሶን ውስጥ ያሉ አማኞች በአጠቃላይ አንድ በጣም ጌታ የወደደላቸው ትልቅ ነገር ምንድን ነው? ክፉ ሰራተኞች፣ ሐሰተኛ ሐዋርያት በሚመጡ ጊዜ ነቅተውባቸው። በእኛ ዘመን በጣም በሚገርም ሁኔታ ሌላ ኢየሱስ፣ ልዩ ወንጌል የሚሰብኩ፣ ቆሮንቶሶችን ያታለሉ፣ ገላትያዎችን ያታለሉ ሐሰተኞች ሐዋርያትና ሐሰተኞች ነቢያት በስፋት የምንመለከትበት ዘመን ነው። ቤተ ክርስቲያን በሐዋርያትና በነቢያት መሠረት ላይ ታንጻለች። ልብ በሉ። አሁን ጌታ ኢየሱስ ክርስቶስ ቤቱን የሚያጠናቅቅበት ዘመን ላይ እንገኛለን። ወደ መጨረሻው ዘመን እየቀረብን ነው። በዚህ ዘመን በአናቱ በመጨረሻ ላይ ተነስተው ደርሰው ጌታ ሳይልካቸው በጌታ ስም ተልከናል እያሉ በድፍረት ማለት ነው ሐዋርያት ነን ነቢያት ነን የሚሉ የዚህን ዘመን ሰዎች መለየት አለብን። ክፉ ሰራተኞች ናቸው። እዚህም ስፍራ ላይ ክፉዎችን ልትታገስ እንዳትችል ነው የሚለው። አብዛኛው ነገር የተያያዘው ከገንዘብ ፍቅር ጋር፣ ሕዝብን መሰብሰብ፣ ከዛ በኋላ ከተሰበሰበው ሕዝብ የሚመጣውን ገንዘብ በማታለል ለግል ጥቅም ወደ ማዋል ለመሄድ ለነውረኛ ረብ የተሰለፉ ብዙ ሰዎች አሉ። ይሄ ነው ክፋት የሚባለው፣ ማታለል ያለበት ነው። እና በጣም የሚያሳዝን ነው። በክርስትና ስም እኛም የምንጠራውን የከበረውን የጌታን ስም እየጠሩ በጣም ብዙ ሺህ ሰዎችን በማታለል በመገለጥ ስም ሐዋርያትንን ነቢያትንን እያሉ በዚህ ዘመን ብዙዎች እንደተነሱ ያው ሁሉም የሚያውቀው ነው። ግን ችግሩ ምንድን ነው? አለመንቃት አለ። እንደ ቆሮንቶስ ቤተ ክርስቲያን መታለል አለ። በቃ ይታገሷቸው ነበር እነሱ ቆሮንቶሶች። ገላትያዎች ደግሞ እንደውም ጭራሽ ተገልብጠው ፈጥነው ተከትለዋቸው ነበር፣ እንደኛ ዘመን ማለት ነው። ስለዚህ ዛሬ የእግዚአብሔር ቃል ወደ እናንተ እየመጣ ያለው እናንተን ከእንደዚህ አይነት ሰዎች ለመታደግ ነው። ጌታ ኢየሱስ ክርስቶስ በእሱ ያላካቸው ሳይሆኑ ሐዋርያት ነን እያሉ ሰዎችን ያታለሉትን ሰዎች እንዲለዩ ይፈልጋል። አሁን እዚህ ጋር የኤፌሶን ቤተክርስቲያን ራሷን በመጠበቋ ጌታ አመስግኗታል። በዚህም ዘመን ከሐሰተኞች ሐዋርያትና ከሐሰተኛ አገልጋዮች ጠቅላላ ራሳቸውን የጠበቁ ቅዱሳንን ጌታ ማመስገን ይፈልጋል፣ ማበረታታት ይፈልጋል። እኛም በዚህ አገልግሎት እንዲሁ ነው የምንለው። ከሐሰተኞች አገልጋዮችና ሐዋርያት ራስን መለየት ያስፈልጋል። በዚህ ስፍራ ላይ እነዚህን ሰዎች መርምረህ ሐሰተኞች ሆነው እንዳገኛቸው አውቃለሁ ይላል። እነዚህ የኤፌሶን አማኞች መመርመር አስፈልጓቸዋል። ለምንድን ነው መመርመር ያስፈለጋቸው? በዚያ ዘመን እውነተኞቹ ሐዋርያት ነበሩ። በቃ እነ ዮሐንስ ነበሩ። ሌሎችም ጌታ ኢየሱስ ክርስቶስ የላካቸው 12ቱ ሐዋርያት እንዲሁም ጳውሎስ እና ከእነሱ ጋር አብረው የሚሰሩት ሁሉ ነበሩ። ዘመኑ የሐዋርያት ዘመን ነው። ግን የፈለጉት ምንድን ነው? እንደ ሐዋርያት ተቀባይነት ለማግኘት የፈለጉ የሐሰት አገልጋዮች ነበሩና በዛ ዘመን ተቀባይነት ስለማያገኙ በቃ የጌታ ሐዋርያት ነን እያሉ ይመጡ ነበር። አሁን ኤፌሶኖች ያደረጉት በመንፈስ ቅዱስ ሆነው በእግዚአብሔር ቃል ሆነው እነዚህ ሰዎች እውነት የኢየሱስ ክርስቶስ ሐዋርያት ናቸው ወይስ አይደሉም የሚለውን መርምረው በጥንቃቄ እየለዩ ነበር ሰዎችን የሚቀበሉት። ግን ብዙዎቹ የመጡት ሐሰተኞች ሆነው ነው የተገኙት። ስለዚህ አልተቀበሏቸው። እኛም ቢሆን በዚህ ዘመን የተነሱትን ሐዋርያት ነን የሚሉትን የምንመረምርበት መንገድ አለን።
የመጀመሪያዎቹ የክርስቶስ ኢየሱስን ሐዋርያት ገጽታ በእግዚአብሔር ቃል ውስጥ እንመለከታለን። አንደኛ ሐዋርያ የሆኑት እንዴት ነው? የጌታ ሐዋርያት ሐዋርያ የሆኑት ጌታን በማየታቸው፣ የትንሣኤ ምስክር በመሆናቸው እና በመሳሰለው ከጌታ ቀጥተኛ ስልጣንን በመቀበላቸው፣ በተለይ ጳውሎስ የከበረውን ያረገውን ኢየሱስን በዓይኑ በማየት የትንሣኤው ምስክር ስለሆነ በጌታ በራሱ ስለተሾመ ነው። ልሾምህ ታይቼልሃለሁ ብሎታል። ይሄ እንግዲህ ሐዋርያነቱን ያገኙት እንዴት እንደሆነ ነው። ከዛ በኋላ ደግሞ የሐዋርያነት ምልክት አለ፣ የሐዋርያነት ስራ አለ። ብዙ ሐዋርያትን የሚገልጹ ነገሮች አሉ። እነሱን ከተረዳን በኋላ አሁን ሐዋርያት ነን የሚሉትን በዚያ እንለካቸዋለን፣ እንመዝናቸዋለን፣ እንመረምራቸዋለን። በሚገርም ሁኔታ የክርስቶስ ሐዋርያት የነበራቸው ገጽታና በእኛ ዘመን ሐዋርያት ነን የሚሉ ሰዎች ያላቸው ገጽታ የሰማይና የምድር ያህል የተለያየ ነው። ስለዚህ በቀላሉ ብዙ ሳንቸገር ሐሰተኞች መሆናቸውን ማወቅ እንችላለን። የኤፌሶን አማኞችም ወደ እነሱ የመጡትን በሐዋርያት ስም ሊጠቀሙ የፈለጉትን በእውነተኞቹ ሐዋርያት ገጽታ መዝነው መርምረው ውሸተኞች መሆናቸውን ተረዱ። ስለዚህ ጌታ ኢየሱስ ክርስቶስ አመሰገናቸው፣ አበረታታቸው፣ አደነቃቸው። ይሄ ነው መሆን ያለበት በዚህ ዘመን። በተለይ መሪ ወንድሞች፣ አገልጋዮች፣ መንጋውን የመጠበቅ ኃላፊነት ያለብን ሰዎች በዚህ በኩል ልንነቃ ይገባል ማለት ነው። ክብር ለጌታ ይሁን። ከዛ በኋላ ታግሰህማል፣ ስለ ስሜም ብለህ ጸንተህ አልደከምክም ይላል። ወደ ስራ ወደ ጀመረው ነገር ነው የሚመለሰው። ደግሞ ያመሰግናቸዋል። ይሰራል፣ ይደክማል፣ የሚያለፋ ነገር አለው፣ ብዙ ፈተና አለው አገልግሎቱ። ነገር ግን ታግሰሃል። እነዚህ የሐሰት ሐዋርያት ራሱ የሚያመጡት ፈተና አለ። ስለዚህ ከውጭ የሚገቡ አሉ፣ ከውስጥ የሚነሱ አሉ። እነዚህ የሚፈጥሯቸው ፈተናዎች አሉ። ስራው ያደክማል። ነገር ግን ስለ ስሜ ብለህ ጸንተህ አልደከምክም፣ ተጋፈጥካቸው፣ ታግሰህማል። ምንም እንኳን አድካሚ ፈታኝ ቢሆንም በትዕግስት አገልግሎትህን ስራህን እየተወጣህ ነው። ይሄ ይቀጥል፣ በርታ እያለው ነው ያለው። ዛሬም ቢሆን ጌታ ኢየሱስ ክርስቶስ የሚያገለግሉ ሰዎች ያላቸውን አገልግሎት የሚረሳ የማያይ አይደለም። ነገር ግን የሚያመሰግን የሚያበረታታ ጌታ መሆኑን እዚህ ላይ ልናነሳ ይገባል። ጌታ ለእኛ በሰጠን የማበረታቻ ሐሳብ ደግሞ እየተበረታታን ልንጸና ይገባል፣ ልንጸና ይገባል። ነገር ግን ችግሩ ምንድን ነው? ወደ ነቀፋው ሲመጣ ዳሩ ግን የምነቅፍብህ ነገር አለኝ ይለዋል። ምንድን ነው የሚነቅፍበት ነገር? የቀደመውን ፍቅርህን ትተሃልና። ኦ ይሄ ከባድ ነገር ነው። ይሄ ሁሉ ልፋት፣ ይሄ ሁሉ ድካም እያለ፣ ይሄ ሁሉ የሥራ ብዛት እያለ፣ ይሄ ሁሉ ትዕግስት እያለ፣ እንዲሁም ከሐሰተኞች ጋር መጋፈጥ፣ በቃ እነሱን መለየት፣ ሐሰተኞች መሆናቸውን እየለዩ መንጋውን የመጠበቅ ከፍ ያለ ስራ ተጋድሎ እየሰራ እያለ፣ በጣም የሚመሰገን ስንት ነገር እያለ፣ ይሄ ስራ ግን ሊሰራ የሚገባበት የውስጥ አነሳሽ ዋነኛ ነገር ጎሎታል። የቀደመውን ፍቅርህን ትተሃል። ምንም ፍቅር የለህም አይደለም ያለው፣ ወይም ደግሞ አልነበረህም እያለው አይደለም። እንደውም ይሄው አገላለጽ ራሱ የሚያሳየው ቀድሞ ይህን ያህል የሚሰራው፣ የሚደክመው፣ የሚታገሰው፣ የሚያገለግለው በቃ በትኩስ ፍቅር እንደነበር ነው የሚያሳየው። መነሻው ላይ በጣም ትኩስ የሆነ ጌታ ኢየሱስ ክርስቶስ ደስ የሚሰኝበት ፍቅር የነበረው ነው። አሁን ግን ይሄን መልእክት ይዞለት በመጣ ሰዓት ሲታይ መዳከም ይታያል።
በውስጡ ስራው አልቆመም፣ እየተሰራ ነው። ነገር ግን በዛ በመጀመሪያው በቀደመው ፍቅር አይደለም እያገለገለ ያለው። ልብ በሉ፣ አንድ ነገር ልንገራችሁ እዚህ ስፍራ ላይ ጌታ ኢየሱስ ክርስቶስ ስራውን እንድንሰራለት በመጀመሪያ የሚጠይቀው ነገር ቢኖር ፍቅር ነው። ይሄ ወደ ጴጥሮስ ታሪክ ይወስደናል። ከትንሣኤ በኋላ ጌታችን ኢየሱስ ክርስቶስ ስምዖን ጴጥሮስን የጠየቀውን ጥያቄ ያስታውሰናል። ምንድን ነው ያለው? በዮሐንስ ወንጌል ምዕራፍ 21 ላይ ነው የምናገኘው። ከቁጥር 15 እስከ 17 ስታነቡ የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን? አያችሁ፣ እንደሚወደው ነው የጠየቀው። ትወደኛለህ ወይ ነው። ፍቅር ነው የሚፈልገው ጌታ። ጌታን የሚወድ ከሆነ የጌታ የሆኑትን የግድ ይወዳቸዋል ማለት ነው። አዎን አለና እንደወድህ አንተ ታውቃለህ። እውቀቱን ለጌታ ሰጠ። በራሱ መተማመንን አቁሟል። ምክንያቱም ከዛ በፊት በአንድ ወቅት በራሱ ተማምኖ እንዴት እንደካደው እናውቃለን። ግን አሁን እንደወድህ አንተ ታውቃለህ ይለዋል። ስለዚህ ምንድን ነው ያደረገው? ኃላፊነትን ይሰጠዋል። ግልገሎቼን አሰማራ ይለዋል። ሁለተኛም ትወደኛለህን ይለውና አዎን ጌታ ሆይ እንደወድህ አንተ ታውቃለህ ሲለው ጠቦቶቼን ጠብቅ ይለዋል። እንደገና ደግሞ አሁንም ሶስተኛ ትወደኛለህን ብሎ ይጠይቅና ጴጥሮስ አሁንም እንደወድህ አንተ ታውቃለህ፣ አንተ ሁሉን ታውቃለህ ይለዋል። በጎቼን አሰማራ ይለዋል። ስለዚህ በተለያየ ደረጃ ያለውን መንጋ እንደ ግልገልም እንደ ጠቦትም እንደ በጎችም እንደ ትልልቆቹም ያሉትን በመንፈሳዊም ይሁን በዕድሜም ይሁን በሁሉም ማየት እንችላለን። በአንድ አጥቢያ ጉባኤ ውስጥ ልጆች አሉ፣ ወጣቶች አሉ፣ ሽማግሌዎች አሉ፣ አዲስ የመጡ አሉ፣ እንደ ግልገሎቹ እንደገና የበረቱ ወጣቶች በትኩስ ስሜት ውስጥ ያሉ አማኞች አሉ። እንዲሁም ደግሞ የሰከኑ ደግሞ ብዙ ጊዜ የቆዩ የበረቱ መንፈሳውያን ሰዎች አሉ። ሁሉም አገልግሎት ያስፈልጋቸዋል። ያ የጌታ ስራ ነው። አሰማራ፣ ጠብቅ የሚሉ ስራዎችን እየተቀበለ ነው ጴጥሮስ። ዛሬም በኤፌሶን ቤተክርስቲያን ያሉ ወንድሞችም ይሄንን ስራ ነው የሚሰሩት። ነገር ግን ምን ያስፈልጋል? ፍቅር። ትወደኛለህ ወይ የሚለው ጥያቄ ያንን ነው የሚያመለክተው። አዎ መጀመሪያ ላይ በእውነተኛ ትኩስ ፍቅር ነበረ እያገለገሉ ያሉት፣ መንጋውን እየጠበቁለት ያለው። አሁን ግን ያንን የቀደመ ትኩስ የሆነውን ፍቅርህን ትተሃል ነው። ስራው አልቆመም፣ ነገር ግን በቀዘቀዘ ፍቅር። በምን ምክንያት ነው ይሄ ፍቅር ሊቀንስ የቻለው ብለን መጠየቅ እንችላለን። የተለያዩ ፈተናዎችና መከራዎች እንደበዙ እንገነዘባለን። ሐዋርያው ጳውሎስ መጨረሻ ላይ በቃ በመስዋዕት እንደሚደረግ ሕይወቴ ይሰዋል ብሎ እስኪናገር ድረስ ከመሞቱ በፊት ወደ እስር ቤት በተጣለበት በዚያ ወቅት ያለችዋን የኤፌሶንን ቤተ ክርስቲያን ማወቅ እንችላለን። ሁለተኛ ጢሞቴዎስ ምዕራፍ 1 ላይ ስትመለከቱ እንግዲህ ጢሞቴዎስ በኤፌሶን በሚያገለግልበት ጊዜ ነው ሐዋርያው ይሄንን መልእክት የሚልክለት። ምንድን ነው የሚለው? ቁጥር 15 ላይ በእስያ ያሉት ሁሉ ከእኔ ፈቀቅ እንዳሉ ታውቃለህ ይላል። በእስያ ያሉ ሰዎች ከሐዋርያው ከጳውሎስ ፈቀቅ ብለዋል። በጣም አስገራሚ ነገር ነው። መከራው ሲበዛ፣ ፈተናው ሲበዛ ፈቀቅ ብለዋል። ጢሞቴዎስ ራሱ የነበረውን የጸጋ ስጦታ እንዲያነሳሳ ነው የሚጽፍለት። ቁጥር 6 ላይ ምን ማለት ነው? በቃ ምንም እንኳን እንደው ከልቡ ጌታን የሚወድም ቢሆን መከራው ግን ተስፋ እንዳስቆረጠው ያሳያል። ጸጋ ስጦታውን በቃ እንዳላቀጣጠለ እንደ መጀመሪያው እንዳልሆነ የሚያሳይ ነው። ግን በእስያ የነበሩ ብዙ ሰዎች ደግሞ ወደኋላ ብለዋል። ዴማስ ራሱ የአሁኑን ዓለም ወዶ ትቶታል ጳውሎስን። እና ይሄ ሁሉ የነበረበት ጊዜ ነው ያኔ። እና ምንድነው ይህንን ያመጣሁበት ምክንያት መጀመሪያ ላይ እንደነበሩት ብርቶች አልነበሩም በኤፌሶን አካባቢ ያሉ አማኞች። እና በዚህ ሁኔታ የሚገለገል አገልግሎት ጌታን አያስደስተው። ምንም እንኳን ለአገልግሎቱ እውቅና ቢሰጥም ቢያመሰግናቸውም ይሄ ፍቅር ግን ተመልሶ ካልታደሰ ጌታ አይደሰትም። እንደውም አዝኗል።
ስለዚህ ማስጠንቀቂያ ይሰጣል። እንዲህ በቀላሉም አላለፈው። የቀደመ ፍቅር ቀዝቅዟል። በቀዘቀዘ ፍቅር ደግሞ ብዙ ስራ ይሰራል። ልብ በሉ። በቃ ይደክማሉ፣ ይታገሳሉ። ጌታ ግን ወደ ልብ ነው የሚያየው፣ ወደ ውስጥ ነው የሚያየው። የፍቅር ማዕከል ወደ ሆነው ስፍራ ይመለከታል። እዚያ የሚያየው የቀዘቀዘ ነገር ነው። ስለዚህ ይሄ ነገር አሳዝኖታል። ስለዚህ ምን አለው? የቀደመ ፍቅርን እንደውም ትተሃል ስለሆነ ያለው አሁን እንዲመለስ ንስሐ ግባ ነው የሚለው። አለዚያ እመጣብሃለሁ፣ መቅረዝህን ከስፍራ ወስዳለሁ። አስቡት። እንደዚህ በመጀመሪያ ላይ ባለው በትኩስ ፍቅር ካልሆነ አገልግሎት የምናገለግለው የፈለገ ቢበዛ፣ የፈለገ ስራ ብንሰራ፣ ታላላቅ ስራ ብንሰራ፣ የሚታይ ስራ ብንሰራ መጨረሻ ላይ ያ አገልግሎት እንደውም እንዲቆም ያደርገዋል ማለት ነው ጌታ። ስለዚህ የተወደዳችሁ ቅዱሳን ሁላችሁም ይህን አገልግሎት የምትከታተሉ እነሆ አገልግሎታችሁ ፍሬያማ እንዲሆን፣ በጌታ ዘንድ ተቀባይነት ያለው እንዲሆን፣ መድከማችሁ አልቀረ፣ ብዙ መልፋታችሁ አልቀረ ይሆናል፣ ጊዜ መስጠታችሁ አልቀረ ይሆናል። ግን ከጌታ ጋር ያላችሁን ግንኙነት ፈትሹ። በክርስቶስ ፍቅር ተነሳስቼ ነው ወይ የማገለግለው፣ ወይስ በሌላ ምክንያት፣ ወይስ ሰዎች ስላዘዙኝ ነው የማደርገው፣ ወይስ ሁኔታው እንደው ስለመራኝ፣ አለዛም ዝና ለማግኘት ወይም ሌላ ምክንያት? ራስን መፈተሽ ያስፈልጋል። የማናቸውም የጌታ ስራ መንስኤ አነሳሽ ምክንያት ሊሆን የሚገባው ለጌታ ያለን ትኩስ ፍቅር ነው። ይሄንን ፍቅር በልባችን ጌታ በመንፈስ ቅዱስ አማካኝነት ያፍስስልን፣ ያድስልን። የጌታ ጸጋና ሰላም ይብዛላችሁ። እንቀጥላለን።